እንደሚሰጠውን ለወንዶች እንደሚደረገው የዘገባ አይነት ለሴቶች እየተደረገ አይደለም። ግን በከፊሉም ቢሆን አለ፣ ግን እንደ ወንዶች የሚሆን አይደለም።
አናሳ ነው፣ ግን ያው አሁን ላይ ትንሽ የተሻለ ነገር አለ ብዬ ተስፋ አረጋለሁ። ወደፊትም ያው ይሻሻላል ብዬ አስባለሁ። ምክንያቱም ያው ሴት ተጫዋቾች አሁን ከሀገርም ወጥተው የተጫወቱ ስላለ ያው ታዳጊዎችም እነሱን እያዩ እየመጡ ስላለ የተሻለ ነገር ይመጣል ብዬ ተስፋ አረጋለሁ።
በዚህ ዘመን እግር ኳስ በከፍተኛ መልኩ ተዘውታሪ ስፖርታዊ ውድድር ከመሆኑ ባሻገር ረብጣ ገንዘብ የሚዘዋወርበት፣ አድማሱ እስከ ፖለቲካና ኢኮኖሚ የሚሰፋ የውድድርም የቢዝነስም አውድ ሆኗል። አህጉራዊና ዓለም አቀፋዊ የእግር ኳስ ውድድሮች ሲዘጋጁ የውድድሮቹ የቀጥታ የቴሌቪዥን ስርጭት ለእግር ኳስ አፍቃሪዎችም ሆነ ሽፋን ለሚሰጡ ጣቢያዎች መልካም አጋጣሚ ይሆናል። በተጨማሪም ዓመቱን ሙሉ የሚዘልቁ ክለቦች የሚሳተፉባቸው የፕሪሚየር ሊግ ውድድሮች እንደ ምርት የሚሸጡ ሆነዋል። እውቋ ብራዚላዊ የእግር ኳስ ተጫዋች ማርታ የሴቶች እግር ኳስ ከጊዜ ወደ ጊዜ እያደገ የመጣና ትርፍ የሚያስገኝ ምርት በመሆን ላይ እንደሚገኝ አንስታ ነበር። በሀገራችን ነባራዊ ሁኔታ የሴቶች እግር ኳስ የሚሰጠው የሚዲያ ዘገባ ሽፋን ብዙ የሚያስብል ነው። የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ክለብ አሰልጣኝ የሆነው በዘርፉ ከ2 አስርት ዓመታት በላይ የሰራው አሰልጣኝ ብርሃኑ ግዛው ይህንን ይላል።
ቅርብ ጊዜ አንድ ኡጋንዳዊ ተጫዋች ለማስፈረም ኢትዮጵያ ንግድ ባንክ ጥያቄ አቀረበ። አንድ ኮከብ ጎል አግቢ በዚህ በመላ አፍሪካ ላይ የነበረችው ልጅም ጋናዊትም ተጫዋቾችን ለማናገር ፈለግን። የነገሩን ቃል በቃል ጥሩ ገንዘብ እንደምትከፍሉ በአፍሪካ ደረጃ እናውቃለንም እንሰማለን። ነገር ግን ደግሞ ውድድራችሁ ማንም አያውቀውም፣ ጨለማ ነው። ኢትዮጵያ ንግድ ባንክ ስንል ታንዛኒያ ላይ ያለው ወይም ደግሞ ኡጋንዳ ላይ የተወዳደረውን፣ በ East Africa ላይ የተወዳደረውን እንጂ በአገር ውስጥ ምንም መረጃ የለውም። ስለዚህ ምስል የለው፣ እንደገና ቀጥታ ስርጭት የለው።
በኢትዮጵያ ሬዲዮ የስፖርት ጋዜጠኛ የሆነችው ኑራ ኢማም የኢትዮጵያ የሴቶች ፕሪሚየር ሊግ በኢትዮጵያ እግር ኳስ ፌዴሬሽን ስር መከናወን ከጀመረ ወዲህ ጅምር ስራዎች መኖራቸውን ገልጻለች።
አሁን ላይ ቢያንስ ውጤቶችን መግለጽ፣ መከታተል፣ እነሱን ነገሮች ይፋ ማድረጎች ላይ ለውጦች አሉ። ያ ማለት በቂ ነው ማለት ግን አይደለም። ለቪዲዮ የሚሆኑ ማስረጃዎች፣ የተለያዩ ነገሮች፣ ግብአቶች ያስፈልጋሉ። አሁን በየትኛውም ዓለም ላይ እግር ኳስ እንደ አንድ ምርት የሚሸጥበት ጊዜ ነው። ይሄን ደግሞ ክለቦቹ መድከም አለባቸው ብዬ አስባለሁ። ምክንያቱም የሚሸጥ እግር ኳስ ተጨማሪ ማስታወቂያ አያስፈልገውም። በጣም ቆንጆ እግር ኳስ ተጨማሪ ነገር አያስፈልገውም።
የኢትዮጵያ እግር ኳስ ፌዴሬሽን በዘንድሮ የውድድር ዓመት በሴቶች እግር ኳስ ውድድርና ልማት ላይ አጽንኦት ሰጥቶ እየሰራ ነው የሚሉት የፌዴሬሽኑ ኮሚኒኬሽን ዳይሬክተር አቶ አብርሃም ገብረ ማርያም፣ የሴቶችን እግር ኳስ የዘገባ ሽፋን መስጠቱ የሁሉም የሀገሪቱ ሚዲያዎች ኃላፊነት መሆኑን አንስተው ፌዴሬሽኑ ግን የሁነቶቹ ቀዳሚ የመረጃ ምንጭ በመሆን ላይ እንደሚገኝ ተናግረዋል።
የኢትዮጵያ ሴቶች ፕሪሚየር ሊግና ሌሎች ውድድሮች ከሴቶች ጋር በተያያዙ ያሉ ውድድሮች የወንዶችን ያህል ሽፋን እንዲያገኙ በመጀመሪያ በሚዲያዎቻችን በሀገር ውስጥ የመገናኛ ብዙኃን ላይ ሰፊ ትኩረት ሊኖራቸው ይገባል የሚል እምነት አለኝ። ከኢትዮጵያ እግር ኳስ ፌዴሬሽን የራሱ ስራ እንዳለ ሆኖ ማለት ነው። እውነቱን ለመናገር የኢትዮጵያ ሚዲያዎች የወንዶችን ያህል ለሴቶች ትኩረት ይሰጣሉ ወይ የሚለው በራሱ አንድ አጠያያቂ ነገር ነው። ነገር ግን ደግሞ ሁኔታዎችን ማመቻቸት ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ሚና መሆን ይኖርበታል ብለን እናምናለን። ከዚህ ቀደም ይነሱ የነበሩ ለምሳሌ ውድድሮች በዚህ ሳምንት አሁን የሴቶች ፕሪሚየር ሊግ ቢደረግ መደረጉንም ሚዲያዎች የሚያውቁበት ሁኔታ አልነበረም። መረጃ ፍሰቱ ዝቅተኛ በመሆኑ ምክንያት ማለት ነው። አሁን ግን ፌዴሬሽናችንም በሰጠው ትኩረት በተለያዩ ማህበራዊ ገጾች ለራሱ ለሴቶች የተመደቡ ማህበራዊ ገጾችን በመክፈት እንዲሁም በኢትዮጵያ እግር ኳስ ፌዴሬሽን የተለያዩ የ social ሚዲያዎች በመጠቀም ስራዎችን እየሰራ እንገኛለን።
የሴቶችን እግር ኳስ ማሳደግና ገበያ ሳቢ ማድረግ በዘርፉ የተሰማሩ ሁሉ የጋራ ኃላፊነት እንደሆነም ባለሙያዎቹ ይናገራሉ።
ክለቦች በጀት ካወጡ፣ ለተጫዋቾች ደሞዝ ከከፈሉ፣ እንደገና ደግሞ ውድድር ብለው እስከተካፈሉ ድረስ ሜዳው ስለሚታየው ነገር ትኩረት መስጠት መቻል አለባቸው። ስልጠናዎችን ማብዛት፣ የአሰልጣኞችን አቅም መጨመር፣ የተጫዋቾችን ደረጃ መለካት፣ እነዚህ ነገሮች ላይ መድከም ሲጀምሩ የቴሌቪዥን ስርጭቱም ሌሎች ነገሮችም አብረው መሻሻል ይመጣሉ።
ልጆቹ ካልተሸጡ የተሻለ ነገሮች አይመጡም እና ሚዲያ ላይ ያለው ነገሮች እኔ በጣም በጣም ነው የሚያሳዝነኝ። ከኢትዮጵያ እግር ኳስ ፌዴሬሽን page ወይም ከሶከር ኢትዮጵያ ወይም ከትንግርት ላይ ብቻ እየተወሰደ እስከ መቼ ድረስ? ለምን ዜናው ሄዶ የማይሰራ? ለምን ችግሮቻቸው የማይወጣ? ስለዚህ እኔ የሚዲያ አመለካከት መቀየር መቻል አለበት። ከጊዜ ወደ ጊዜ እየባሰበት መጥቷል። ፕሮግራም በትክክል መደረግ አለበት። መሸጥ መቻል አለበት።
ትኩረት ለሴት ልጅ በጣም ትኩረት ያስፈልጋታል ብዬ አስባለሁ። እና ማለት ሴት ልጅ በጣም ብዙ ነገር ያስፈልጋታል።
እና እነሱን ነገሮችን ማሟላት፣ ትጥቅ ምናምን ማሟላት ሳይሆን ሴት ልጅ ብዙ ነገር ያስፈልጋታል በሴትነቷ የተነሳ ማለት ነው።
የክለቦችን እንቅስቃሴ መቃኘትና ክትትል በማድረግ የሴቶችን እግር ኳስ ለማሳደግ እየሰራ እንደሆነም ተነስቷል። የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ሴቶች ፕሪሚየር ሊግና የኢትዮጵያ ሴቶች ከፍተኛ ሊግን በበላይነት ያወዳድራል። በዓመቱ መጨረሻ የኢትዮጵያ ሴቶች የክልል ሻምፒዮናን በማካሄድ ላይ ይገኛል። ፌዴሬሽኑ የሴቶች ፕሪሚየር ሊግ ውድድሮችን ተከታትሎ በማህበራዊ የትስስር ገጾች ውጤት ቢገልጽም የምስል መረጃዎች የሚገኙበት ሁኔታዎችን ማመቻቸት ግን የቀጣይ ስራው አካል ሊሆን ይገባል።